በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ሁለተኛውን ክፍል የመዝሙረ ዳዊት 119ን ላካፍላችሁ ብቅ ብያለሁኝ። መዝሙረ ዳዊት 119 ሁለተኛው ክፍል የቤት ስታንዛ ይባላል። ይህ ክፍል በጣም አሁንም አስደናቂነቱ ምንድን ነው? በእያንዳንዱ ቁጥር ላይ የእግዚአብሔርን ቃል ስም እየቀያየረ ይጠቅሰዋል። ክፍሉን አነበዋለሁ። መዝሙረ ዳዊት 119 ከ9 እስከ 16 እንደዚህ ይነበባል። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ውስጥ ሰወርኩ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ እናገራለሁ። እንደ ብልጥግና ሁሉ ምስክርነትህ፣ በምስክርነትህ መንገድ ደስ ይለኛል። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳውም ይላል። እንደተለመደው ባለፈውም እንደገለጽኩላችሁ በእያንዳንዱ ቁጥር ላይ የእግዚአብሔር ቃል ተጠቅሶ እናገኛለን። ቁጥር 9 ላይ ቃልህ ይለዋል። ቁጥር 10 ላይ ትእዛዝህ ይለዋል። ቁጥር 11 ላይ አሁንም ደግሞ ቃልህ ይለዋል። ቁጥር 12 ላይ ስርዓትህ ይለዋል። ቁጥር 13 ደንብህ ሲለው፣ ቁጥር 14 ደግሞ ምስክርነትህ ይለዋል። ቁጥር 15 ላይ ድንጋጌህ ይለዋል። መጨረሻም 16ኛው ቁጥር ላይ ስርዓትህ በማለት በእያንዳንዱ ቁጥር ላይ የእግዚአብሔርን ቃል በተለያየ አይነት ቃላት ሲገልጠው እንመለከታለን። እንግዲህ መዝሙረ ዳዊት 119 ሙሉ ምዕራፍ 176ቱም ቁጥር ስለ እግዚአብሔር ቃል እንደሚያወራ ተነጋግረናል። ምንን ያመለክታል? ዓላማዬ ምንድን ነው? ወደ እግዚአብሔር ቃል እንመለስ የሚል ነው ዓላማዬ። በዚህ ክፍል ውስጥ በሁለተኛው የመዝሙረ ዳዊት 119 ክፍል ውስጥ በቤት ስታንዛ ይህንን ክፍል አሁንም ሳጠናው ለሁለት ዋና ክፍል ከፍዬ ሳጠና ነው የቆየሁት። በሁለት ክፍሎች ይከፈላል። የመጀመሪያው ክፍል ቁጥር 9 ሀ ላይ ወይም ደግሞ የመጀመሪያውን part ብቻ መጠበቅ ያለብን የእግዚአብሔር ቃል ምን እንደሚመስል በዝርዝር ወይም በዝክዝክ ያስረዳናል። ይህ ክፍል የቤት ስታንዛ የመጀመሪያው ነጥቤ ምንድን ነው? መጠየቅ ያለበትን ትክክለኛውን ጥያቄ ቁጥር 9 ሀ ላይ ይገልጸዋል። እሱ የምንመለከተው የመጀመሪያው ሀሳብ ሲሆን ሁለተኛው ሀሳቤ ደግሞ ከ9 ለ እስከ ቁጥር 16 መጨረሻው ድረስ ሁለተኛውን ሀሳብ ለዚህ ለተጠየቀው ጥያቄ ምላሽና መንገድ መፍትሄ እየሰጠ የሚዘረዝረውን ሀሳብ እንመለከታለን። እስቲ የመጀመሪያውን ሀሳብ እንመልከት። የመጀመሪያውን ነጥብ መጠየቅ ያለበት ትክክለኛ ጥያቄ በዚህ ክፍል ውስጥ ምዕራፍ 119 ቁጥር 9 ላይ እንመለከታለን። እንደዚህ ይላል ጥያቄው፣ ጎልማሳ መንገዱን በምን ያነጻል የሚል ጥያቄ ነው። ጎልማሳ መንገዱን በምን ያነጻል? በነገራችን ላይ እንደዚህ ብዬ አሰብኩኝ። ጎልማሳ ለምን አለ? ለምን የጎልማሳ የእድሜ ክልል እዚህ ቦታ ላይ specific ተደረገ ብዬ አሰብኩ። ለምን ሕፃን አልተባለም? ለምን አዛውንት ወይ ሽማግሌ አልተባለም? የእድሜው ክልል ውስን ተደርጓል እዚህ ቦታ ላይ ቁጥር 9 ላይ ጎልማሳ ከሕፃንም ከአዛውንትም ይልቅ የጎልማሳን መንገድ የሚያጎድፍ ብዙ ነገር እንዳለ የታወቀ ነው። ምክንያቱም በጎልማሳ እድሜ ውስጥ ብዙ የሰው ልጅ እድሜ ብዙ ተግባሮችን የሚያከናውንበት እድሜ ነው የጎልማሳ እድሜ። ስለዚህ ጎልማሳ መንገዱን በምን ያነጻል ሲል የጎልማሳ መንገድ እንደሚጎድፍ፣ እንደሚቆሽሽ የሚያመለክተን የሚያሳየን ክፍል ነው። ግን ደስ የሚለው ነገር መቆሸሹ ብቻ ሳይሆን እንዴት እንደሚጸዳ መፍትሄ ደግሞ መኖሩ በጣም አስደሳች ነገር ነው። ስለዚህ የሚቀጥለው ሁለተኛው ነጥብ ወደ መፍትሄው ነው የሚወስደን። ለዚህ ለተጠየቀው ዋና ጥያቄ፣ ለተጠየቀው ትልቅ ጥያቄ እዚያው ከ9 ለ እስከ 16 ድረስ ባለው በሶስት ሀሳቦች ምላሽ ሲመልስ እንመለከታለን። እንዴት አድርጎ እንደሚያነጻ። በእውነት የጎልማሳን መንገድ የሚያጎድፍ ብዙ ነገር አለ። ለምን? በጎልማሳ የዕድሜ ክልል ውስጥ ብዙ ሩጫ ስላለ፣ ብዙ ልማት፣ ብዙ ጥፋት ስላለ። ስለዚህ ይህንን መንገድ የጎደፈውን የቆሸሸውን መንገድ ደግሞ የሚያጠራ መፍትሄ ስላለ ደስ ሊለን ይገባል። ያንን ለመከተልና ለማድመጥ፣ ያንን ምን እንደሆን ለማወቅ የሚፈልግ ሰው ካለ ከቁጥር 10 ጀምሮ እስከ 16 ባለው ክፍል ሶስት ዋና ሀሳቦችን በመግለጥ መፍትሄውን ይነግረናል። እንዴት እንደሚነጻ፣ የጎልማሳ መንገድ እንዴት እንደሚጸዳ ሶስት ሀሳቦች ተዘርዝረዋል። የመጀመሪያው ሀሳብ ምንድን ነው? ቁጥር 10 እና 11 የምንመለከተው ቃሉን በመፈለግና በልባችን በመሰወር፣ በልባችን ውስጥ በማኖር፣ በልባችን ውስጥ በማስቀመጥ ያነበብነውን ቃል ውስጣችን ስንሰውር ከክፉ እንጠበቃለን። በዚህ ክፍል ውስጥ ምን የሚል ሀሳብ አለ? ቃሉን ስንፈልግ ፈቀቅ ማለት ካለብን ነገር ሁሉ ፈቀቅ እንላለን። ስለዚህ ይህ የሚያድፈውን ወይም የሚያደፈውን መንገድ የሚያጠራ ምንድነው? እሱ የእግዚአብሔርን ቃል በልባችን መሰወር፣ እንደዚሁም ይህንን ቃል በመፈለግ፣ ለማንበብ በመፈለግ። ዲኤል ሙዲ የተባለ አንድ ጸሐፊ እንደዚህ የሚል quotation ተናግሯል። የእግዚአብሔር ቃል ከኃጢአት ይጠብቃል፣ መልሶ ደግሞ ኃጢአት ከእግዚአብሔር ቃል ይጠብቃል የሚል quotation ተናግሯል። የእግዚአብሔርን ቃል የምናነብ ከሆነ ከክፉ ነገር እንጠበቃለን፣ እንከለላለን። በተቃራኒው ለእግዚአብሔር ቃል ችላ የምንል ከሆነ ደግሞ ለብዙ ነገሮች፣ ለብዙ ጥፋቶች፣ ለብዙ ኃጢአቶች የሰው ልጅ የተጋለጠ ይሆናል። ስለዚህ መንገዳችን እንዲነጻ የመጀመሪያው መፍትሄ ምንድን ነው? እሱ ቃሉን መፈለግ፣ እንደዚሁም በልባችን መሰወር። ሁለተኛው ሀሳብ መንገዳችን እንዲጸዳ የምንፈልግ ከሆነ ሁለተኛው ሀሳብ ቁጥር 12 ላይ ያለው ምንድን ነው? ይህ መዝሙረኛው ራሱን ለመማር ትሁት እንዳደረገ እንመለከታለን። እግዚአብሔር አምላክ ሆይ አንተ ብሩክ ነህ፣ ስርዓትህን አስተምረኝ ሲል ይደመጣል። ስርዓትህን አስተምረኝ የሚለው ቃል ለመማር የተሰናዳ፣ ለመማር የተዘጋጀ እንደሆነ ያመለክታል። ትሁት ልብ፣ ከሱ ለመማር የሚወድ ልብ ይሁንልን፣ ይብዛልን። ሶስተኛውና የመጨረሻው በሁለተኛው ነጥብ ውስጥ ከ13 እስከ 16 ድረስ ያየሁት ነው። ቃሉን በተግባር ለመለማመድ ሲጥር ትመለከታላችሁ። Decision ያዘሉ ቃላቶችን ከ13 እስከ 16 ባሉት ቁጥሮች ትመለከታላችሁ። ቁጥር 13 ላይ በከንፈሬ እናገራለሁ። ይህንን ቃል መዘን ስንናገር እንጠበቃለን። ስለዚህ በአንደበታችን በልባችን ውስጥ የሰወርነውን በአንደበታችን እንድንናገር ያስፈልገናል። ሌላም ውሳኔ የተከተለበት ቃል ቁጥር 14 ላይ እከተላለሁ ይላል። ስለዚህ ቃሉን መከተል ይሁንልን። 15 ቁጥር ላይ ደግሞ አሰላስላለሁ ይላል። ማሰላሰል የእግዚአብሔርን ቃል፣ ያነበብነውን ቃል፣ በልባችን የሰወርነውን ቃል በተግባር ለመኖር ማሰላሰል። እንደዚሁም ደግሞ ቃልህን አልዘነጋም ይላል። ቃልህን አልዘነጋም። ስለዚህ ወገኖቼ ሆይ እንደ እግዚአብሔር ቃል ለመኖር የጎልማሳን መንገድ የሚያጎድፍ ብዙ ነገር አለና ያንን ነገር በእግዚአብሔር ቃል ተመስርተን ለመጓዝ በቃሉ መሰረት መተከልን፣ ቃሉን በልባችን መሰወርን፣ ቃሉን ማድረግን ይሁንልን። መንፈስ ቅዱስ ይርዳን እላለሁኝ። ተባረኩልኝ በብዙ።